ሰላም ጤና ይስጥልን። ይህ የውሎ ኢትዮጵያ የሐምሌ 15 ቀን 2017 ዓ.ም የምሽት አጫጭር የዜና ጥንቅር ነው። ከዜናው ጋር በረከት ሳምሶን ነኝ። እስከ ዜናው ማብቂያ አብራችሁን ሆኖ በመጀመሪያም አርዕስተ ዜናን እናስቀድም። የቁልቢ ገብርኤል ዓመታዊ ክብረ በዓል በሰላም እንዲከበር ቅድመ ዝግጅት ተጠናቋል ሲል የኢትዮጵያ ፌዴራል ፖሊስ አስታውቋል። ስለዚህ ጉዳይ የምናነሳ ነው የሚሆነው። የባህር ዳርን ዘርፈ ብዙ የልማት ተግባራት ለማጠናቀር በጋራ መትጋት ይገባል ሲል ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገልጸዋል። ስለዚህም የምንመለከት ነው የሚሆነው። ከውጭ የአሜሪካው ፕሬዝዳንት ዶናልድ ትራምፕ የቀድሞ የሀገሪቱ መሪ ባራክ ኦባማ በሐሰተኛ መረጃ በማሰራጨት ወንጀል እንዲጠየቁ በያዙት እቅድ ገፍተውበታል በሚለውም ዜና የምንወያይ ይሆናል። በመጨረሻም ደግሞ የኢኳዶሮ እውቁ የአደንዛዥ እጽ ዝውውር መሪ ፊቶ ለአሜሪካ ተላልፎ ተሰጠ የሚሉትን ዜናዎች ምናይ ነው የሚሆነው። እስከ ዜናው ማብቂያ አብራችሁን ሁኑ። በመጀመሪያም ተመልካቾቻችን ከዜናው በፊት በትላንትናው ዕለት ማለትም ሐምሌ 14 ቀን 2017 ዓ.ም የዜና ጥንቅሮችን ስላላደረስን ከልብ ይቅርታ እንጠይቃለን። የቴክኒክ ችግሮች ስላጋጠሙ ነበረ። በዛሬው ዕለት ደግሞ ወደ ዜና መሰናዷችን ተመልሰናል። ከትላንትናውም ከዛሬው ማጠናቅረን ነው የምናቀርብላችሁ የሚሆነው። በመጀመሪያም የቁልቢ ገብርኤል ዓመታዊ ክብረ በዓል በሰላም እንዲከበር የጸጥታ አካላት ዝግጅት አድርገው ወደ ስራ መግባታቸውን የኢትዮጵያ ፌዴራል ፖሊስ አስታውቋል። የፊታችን ሐምሌ 19 ቀን 2017 ዓ.ም የሚከበረውን የቁልቢ ገብርኤል ዓመታዊ የንግስ በዓል ያለምንም የጸጥታ ችግር በሰላም እንዲከበር ለማስቻል እየተከናወኑ ባሉ የቅድመ ዝግጅት ስራዎች ዙሪያ ጥምር የጸጥታ አካላት በድሬዳዋ ከተማ ውይይት አድርገዋል የተባለው። ጥምር የጸጥታ አካላቱ ከበዓለ ንግሱ ጋር ተያይዘው ሊፈጠሩ የሚችሉ የወንጀል ተግባራትን አስቀድሞ ለመከላከልና የበዓሉ ታዳሚዎች ወደ ቦታው ሲሄዱና በዓሉን አክብረው ሲመለሱ ምንም አይነት የጸጥታ ችግር እንዳያጋጥማቸው ከፍተኛ ዝግጅት አድርገው ወደ ስራ መግባታቸው ታውቋል። በተለይም ከጥበቃና ከጸጥታ ማስከበር ስራ ባሻገር የትራፊክ እንቅስቃሴ የተሳለጠ እንዲሆን የበዓሉ ታዳሚዎችን የማከለ የትራፊክ ቁጥጥር ስርዓትም ተዘርግቷል መባሉን የኢትዮጵያ ፌዴራል ፖሊስ ያገኘነው መረጃ ያመላክታል። የባህር ዳር ዘርፈ ብዙ የልማት ተግባራት ለማጠናከር በጋራ መትጋት ይገባል ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። በባህር ዳር ከተማ እየተከናወኑ ያሉ ዘርፈ ብዙ የልማት ተግባራትን አጠናክረው በማስቀጠል የሕዝብን ተጠቃሚነት ለማረጋገጥ በጋራ መትጋት ይገባል ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገልጸዋል። ምክትል ጠቅላይ ሚኒስትሩ በከተማዋ እየተከናወኑ የሚገኙ የኮሪደርና የጣና ዳር ልማትን፣ የመንገድ ግንባታ እንዲሁም የአማራ ክልል ፖሊስ ኮሚሽን ምቹ የስራ አካባቢ ለመፍጠር እንቅስቃሴን ተመልክተናልም ብለዋል። የከተማዋን እድገት ታሳቢ ባደረገ መልኩ ሰፋፊ የመንገድ መሰረተ ልማት ግንባታዎች እየተፋጠኑ መሆኑን ጠቅሰው እየተከናወኑ የሚገኙት እነዚህ የልማት ስራዎች ከተማዋን ወደ ምቹና ዘመናዊነት ምዕራፍ እያሸጋገሯት እንደሆኑም አንስተዋል። ምክትል ጠቅላይ ሚኒስትሩ እንዳሉት የከተማዋ ማህበራዊ ኢኮኖሚ እንቅስቃሴ ዕለት ከዕለት እየጨመረ ሲሆን ነዋሪዎቿም ቀን ከሌሊት ህይወት ቀያሪ ስራ ላይ መሆናቸውንም ጠቅሰዋል። የባራክ ኦባማ ስርዓት። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የቀድሞ የሀገሪቱ መሪ ባራክ ኦባማ በሐሰተኛ መረጃ ማሰራጨት ወንጀል እንዲጠየቁ በያዙት እቅድ ገፍተውበታል። ትራምፕ በሰው ሰራሽ አስተውሎት የተቀናበረና ባራክ ኦባማ በፖሊስ ተይዘው ወደ ዘብጥያ ሲወርዱ የሚያሳይ ምስል በትሩዝ ሶሻል ገጻቸው ላይ ትናንት መልቀቃቸው እያነጋገረ ነው። ትራምፕ እንደሚከሱት ኦባማ በስልጣን ዘመናቸው ወቅት ልክ ከሩሲያ ጋር የሆነ የሚስጥር ግንኙነት እንዳላቸው በማስመሰል ሐሰተኛ መረጃ አሰራጭተውባቸዋል። የሐሰተኛ መረጃ ዓላማም ከሂላሪ ክሊንተን ጋር በነበራቸው የምርጫ ፉክክር እንዲያሸንፉ ማድረግም ነበር። ትራምፕ በዚህ በዓለም ታይቶ በማይታወቅ ባሉት ተንኮል በወቅቱ የነበሩት የኦባማ ባለስልጣናት ሁሉ ተጠያቂ ሊሆኑ ይገባል። ባለፈው ሳምንትም የመረጃ ኃላፊያቸው ቱልሲ ጋባርድ ይህንን በዴሞክራቶች ተሰራጨ የተባለው በትራምፕ የሩሲያ ያልተገባ ወዳጅነት ሴራን የሚያጋልጥ ባለ 100 ገጽ መረጃ ይፋ አድርገዋል። በዚሁ ጊዜ የመረጃ ኃላፊዋ ጋባርድን ጀግና ሲሉ ያሞገሱት ትራምፕ እነ ኦባማም ቢሆኑ ለሰሩት ተንኮል ሊጠየቁ ይገባል ሲሉ ለደህንነት ኃላፊዋ የፍርድ ቤት መንገዱን አሳይታቸዋል። የቴሌግራም ተከታታዮቻችን እንዲሁም ውድ የዩቲዩብ ተከታታዮቻችን፣ ትራምፕ ስለ ኦባማ የፈጠራ ስርዓት በ AI ያቀናበሩትን ቪዲዮ በዚሁ በምስል አያይዘነዋል።
No one, especially the president, is above the law.
No one is above the law.
No one is above the law.
No one is above the law.
Nobody is above the law.
No one is above the law.
Nobody is above the law.
No one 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 is above the law.
Oh, son of a bitch.
Young man, there's no need to feel down. I said, young man, pick yourself off the ground. I said, young man, 'cause you're in a new town. There's no need to be unhappy. Young man, there's a place you can go. I said, young man, when you're short on your dough, you can stay there. And I'm sure you will find many ways to have a good time.
በመጨረሻም ተመልካቾቻችን፣ የኢኳዶሩ እውቁ የአደንዛዥ እጽ ዝውውር መሪ ፊቶ ለአሜሪካ ተላልፎ ተሰጠ። የኢኳዶሩ የወሮበሎች ቡድን መሪ አዶልፎ ማኪያስ ቪላማር ወይም ፊቶ በመባል የሚታወቁ ግለሰብ በዩናይትድ ስቴትስ በሚገኘው የፌዴራል ፍርድ ቤት እንዲቀርብ ተደርጓል። በአደገኛ እጽና መሳሪያ ዝውውር የተከሰሰው ፊቶ በዓለም አቀፍ ክሶች ጥፋተኛ አይደለም ሲሉ ጠበቃው ተናግረዋል። የኢኳዶር መንግስት እንደ አውሮፓውያን አቆጣጠር በ2024 ከከፍተኛ ጥበቃ እስር ቤት ማምለጡን ተከትሎ ታዋቂውን የአደንዛዥ እጽ አዘዋዋሪ ዳግም ከያዘው በኋላ ለዩናይትድ ስቴትስ አሳልፎ መስጠቱን የሀገሪቱ የእስር ቤት ባለስልጣን ተናግረዋል። የሎስ ቼሎስ ቡድን መሪ የሆነው ማኪያስ በጓሂን በሚገኝ እስር ቤት ውስጥ አደንዛዥ እጽ በማዘዋወር የተደራጀ ወንጀልና በግድያ ጨምሮ በፈጸመው ድርጊት የ34 ዓመት እስራት ተፈርዶበት እንደነበር ይታወሳል። ማኪያስን የሚያጓጉዘው በረራ እሁድ ምሽት በኒውዮርክ ግዛት አርፏል። ጠበቃው ለሮይተርስ ዜና ወኪል እንደተናገሩት ማኪያስ በብሩክሊን የፌዴራል ፍርድ ቤት ፊት ጥፋተኛ አይደለውም ብሏል። ለአሜሪካ መንግስት ተላልፎ ስለመሰጠቱና ስለተሰጠበት ሁኔታ ዝርዝር መረጃ ግን አልተገለጸም። የአሜሪካ መንግስት ተላልፎ መሰጠቱን ተከትሎ ይፋዊ መግለጫም ወዲያው አላወጣም። የአሜሪካ አቃቤ ሕግ ቢሮ በኮኬይን ስርጭት፣ በማሴርና የጦር መሳሪያ ጥሰት፣ የጦር መሳሪያ ዝውውርን ጨምሮ በማኪያስ ላይ በሚያዝያ ወር ክስ መስርቶ ነበር። የቀድሞ የታክሲ ሹፌር የነበረው ፊቶ የወንጀል ቡድን መሪ ከመሆኑ በፊት ሰላማዊ ሕይወቱን ይኖር እንደነበር መረጃዎች አመላክቷል። ባለፈው ሳምንት በኪቶ ፍርድ ቤት ክስ ለመመስረት ወደ አሜሪካ ተላልፎ ለመስጠትም ተስማምቷል። ባለፈው ዓመት ፕሬዚዳንት ዳንኤል ኖቦአ በህዝብ ውሳኔ መሰረት የእጽ አዘዋዋሪዎችን ለማስቆም አዲስ እርምጃ መውሰድ ከጀመሩ ወዲህ በሀገሩ ተላልፎ የተሰጠ የመጀመሪያው ኢኳዶራዊ ነው። ተመልካቾቻችን፣ ለዛሬ ያዝናቸው ልዩ የሐምሌ 15 ቀን 2017 ዓ.ም የውሎ ኢትዮጵያ የዜናው ጥንቅሮች ይህን ይመስሉ ነበር። ከዜናው ጋር በረከት ሳምሶን ነበርኩኝ። እስከ ዜናው ማብቂያ ስለተከታተላችሁን ከልብ እናመሰግናለን። በሌሎች ዜናዎች እስከምንገናኝ ሰላም።